Naseeha Islamic Media. Naseeha Islamic Media. Subscribe.
ውዱን ነቢ ሳያውቋቸው እያልን ነው እንግዲህ እኛ ደግሞ ኢንሻአላህ። የሚገርማችሁ ነጃት ጀማል ሰላም፣ ወአለይኩም ሰላም፣ አለይኩም ሰላም ወረህመቱላሂ ወበረካቱ። መሐመድ አህመድ በቃ እንደው ወይ ጉድ ያስቃል እኮ ሱብሃንአላህ። በቃ ሁሉ ነገር ያስቀኛል ሳስበውና በቃ የሆነ ነገር እንትን ሲለኝ። አንዋር ኢብኑ አወል ሰንኩራ እንዴት ነህ? Okay፣ ሰንኩራ አካባቢ እንደውም ባይ ሚዲያ። ለማንኛውም ሁላችሁም ሰላም፣ እንዴት ናችሁ? ኢንሻአላህ እስኪ ገባ ገባ በሉ please። እንደው ምን አይነት ነጎበዝ በቃ ምናልባት እኔ አንዳንድ ጊዜ ያለ ሰዓት እየገባው ነው ልበል እንዴ? ያለ ሰዓት ገባው ልበል? ሰው የት እየሄደ ነው? የራሴም እኳ ራሱ ተከታታዮቹም በራሱ እኔ ስገባ አላገኛቸውም። I don't know ብቻ። ስለዚህ እስኪ share አድርጉት please፣ ሰው ገባ ይበልና። አያ መርሐባ መሐመድ አህመድ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ነጂባ ጀማል፣ ሌይላ ከድር ሰላም ያለኝ አህለን። እሺ ኢንሻአላህ እንግዲህ ያው እጀምራለሁ። ምናልባት የእናንተንም ሰዓት እንትን እንዳለባችሁ እየገባ ይገባል። ከላይ ርዕሴን ያው ጽፌላችኋለሁ። የመጀመሪያው ርዕስ አህለን አድ አሰድ ሚል የመጀመሪያው ርዕሴ ያው እንግዲህ እንደሚታወቀው አህለን ሐሰናት ሰላም ብያለሁኝ። አዎ share አድርጉት ኢንሻአላህ። በነቢያችን አለይሂ ሰላቱ ወሰላም ዙሪያ ነው የመጀመሪያው ርዕሴ። የተወሰኑ ወአለይኩም ሰላም ወረህመቱላሂ ወበረካቱ አስቀምጫለሁኝ። ፋጡማ ሰላም ብያለሁ። ሐሰናትም ሰላም ብያለሁኝ። የነቢዩን አለይሂ ሰላቱ ወሰላም እንግዲህ በእነሱ ዙሪያ ላይ ዓለም ባንዲራ ወይም ደግሞ በጣቷ የቆመችበት ሁኔታ እያየን ነው በተለያዩ የሙስሊም ሀገራት። ፈሕሚ አደም and ኑረድን ሀቢብ ሰላም። ስለዚህ በዛ ጉዳይ ትንሽ ማለት ትፈልጋለሁኝ። አዎ share አድርጉት please፣ ሐቂቀተን ማለት ነው። ሰለላሁ ዐለይሂ ወሰለም። አዎ لا تكونوا بخيل يعني ምንድነው ስስታም አትሁኑ። ሐቂቃ የነብዩ አለይሂ ሰላቱ ወሰላም ሲጠራ መጻፍ እንኳ ቢያቅታችሁ በውስጣችሁ ግን ሰለዋት አውርዱ። ያኒ ይሄ እንግዲህ ያው እንደ ለኛም አጅርም አለው። ስስታም ብሎ ማለት ደግሞ የኔ ስም ተጠርቶ በእኔ ላይ ሰለዋት የማይወርድ ነው ስለተባለ ምናልባት መጻፍ እንኳ እዚህ ጋር እንትን ቢለን በውስጣችን ግን የእርሳቸው ስም ሲጠራ ሁላችንንም በተለይ ሙስሊም ኡማውን በጣም አንገሽግሾታል። በማለት በጣም ነው ያበሳጨው። በተለያዩ ዓለማችንም የተለያዩ ሀገር መሪዎችም በዚህ ጉዳይ ላይ እየወጡ የተናገሩበት አለ። በዚህን ትዕይንት በጣም የገረመኝ ሐቂቀተን በጣም ያስደነቀኝ የሱዳኑ ነው። የሱዳኑ እኔ በጣም ነው የገረመኝ ማለት ነው። ምናልባት ቪዲዮ okay يا جماعة الخير፣ አንዳንድ ጊዜ እንደዚህ ያው የኔትወርክ ችግር እንትን ይላል፣ ይቋረጣል። ስለዚህ ይቅርታ። Anyhow አልወጣም፣ by the way አለሁኝ። አንዳንድ ጊዜ ኔትወርክ እንደዚህ ያቆራርጣል። ይቅርታና Okay፣ እና ስለዚህ ወደ ጉዳይ እመለሳለሁ ኢንሻአላህ። መጻፍ እንኳ ቢያቅተንም ያው በረሱል ዓለይሂ ሰላቱ ሰላም ስማቸው ሲጠራ በውስጣችን እንኳ ሰለዋት ማውረድ እንዳለብን ሁላችንም ይሄን መዘንጋት የለብንም። ሌላው ያው በረሱል ዓለይሂ ሰላቱ ወሰላም ስም መንቋሸሽ የሱዳኑን ትዕይንት ያው እንደነገርኳችሁ ቅድም ተቋርጦ ነበረ። በጣም ሐቂቃ በጣም በጣም ነበር እኔ እንትን ያለኝ፣ ማለት ሞራላቸው ኦኔያቸውን በጣም ነው የገረመኝ። አይታችኋል እንግዲህ ኤምባሲያቸውን ሄደው የፈረንሳይን ኤምባሲ ምን እንዳረጉ አይታችኋል። እስከ ማቃጠል ድረስ የሄዱበት እንትን አለ። ስለዚህ ምናልባትም እነዚህ ሰዎች ወይም ደግሞ ፈረንሳይ ከዚህ በፊትም በዚህ ጉዳይ ላይ በረሱል ዓለይሂ ሰላቱ ወሰላም ስምሸት ላይ ብዙን ጊዜ እንትን ብለውበት ተክነውበታል። ማለት ከዚህ በፊትም ያደረጉን ነገር ነው። ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ሁላችሁም ሰላም ብያችኋለሁ ጀሙ። እና የረሱል ዓለይሂ ሰላቱ ወሰላም ሐቂቀተን የነሱ ስም መጠልሸት ወይም ደግሞ የነሱ መሐባ እኔ በጣም የገረመኝ፣ እኔ እዚህ ላይ ዛሬ እውነቱን ነጭ ነጩን ነው መቼም የምንናገረውና የሚገርማችሁ የረሱል ዓለይሂ ሰላቱ ወሰላም ክብር መነካት ምንም ሳያሳስባቸው ወይም ደግሞ አባይ ለምን እንደዚህ ተደረገ ብለው ዛሬ እንኳ በዲሲ ላይ ሰላማዊ ሰልፍ ወጥተው እያያችኋቸው ነው። ሱብሃንአላህ፣ ተመልከቱ እንግዲህ ይሄን ያክል ነው የኛ መሪ ተብለው ኡስታዝ ተብለው ሐታ ራሱ እንኳ በሚጠቀሙበት ሚዲያ እንኳ ስለ ረሱል ወጥተው እንኳ ያላወገዙበት ነበር ማለት ነው። ተመልከቱ ሐቂቃ ማለት ነው። ነገር ግን የሚያስፈልገው እንደው እንደ ኢስላም እንኳ እንደ ሙስሊም እንኳ ከሆን የመጀመሪያው ዋናው እንትናችን ምንድን ነው? የመጀመሪያቸው ነጥብ መሆን ያለበት የአባይ ጉዳይ ሳይሆን፣ እኔ የአባይ ጉዳይ ለምን እንትን አይባልም አይደለም። ነገር ግን የአባይ ጉዳይም ማለት ከእምነቴ መቼም ምንም ነገር ቢሆን የማስቀድመው ነገር የለም። ይሄ የታወቀ ነው። ማንኛውም ሰው ቢሆን ከእምነቱ ማንም አያስቀድምም። ስለዚህ የአባይ ጉዳይ እንዳለ ሆኖ የአባይ ጉዳይ ምናልባት ሁላችንንም ነው የሚመለከተው፣ ወይም ደግሞ አንድ ጠርዝ ብቻ አይደለም እንደዚህ እንትን የሚለው። ነገር ግን በዚህኛው በነቢዩ ዓለይሂ ሰላቱ ሰላም ግን ስም መጠልሸት ግን ሙስሊሙ ኡማ ነው በተለይ የሚመለከተው። Specially ደግሞ ምናልባት የመናገር እድሉ ያላቸው፣ ሚዲያ ላይ እየወጡ መናገር የሚችሉ ይሄን ጉዳይ በደንብ አድርገው ማውገዝ ያለባቸው እነዚህ ሰዎች ነበሩ። ግን ተቃራኒ ሆኖ opposite ሆኖ የምናየው የዚህ ጉዳይ የነቢዩ ዓለይሂ ሰላቱ ወሰላም ስማቸው መጠልሸት እንደ ቀላል ነገር፣ እንደ ተራ ነገር ታይቶ ስለ አባይ ጉዳይ ዛሬ ሰላማዊ ሰልፍ በዲሲ ሲመሩ ነበር ማለት ነው። ይሄ የማይካድና የማይዋሽ እውነት ነው። ደግሞ የሚገርማችሁ ማለት ነው፣ እኔ በጣም የሚገርመኝ ጉዳይ ተናግሬያለሁኝ። ኢትዮጵያ እያሉ እየወጡ ኢትዮጵያን እንደግፋለን ወይም ደግሞ ትናንትና ባለፈው ሳምንት አወዛጋቢው ትራምፕ በአባይ ጉዳይ ላይ ያንን ቃላት ስለሰነዘረ ኢትዮጵያን እንደግፋለን ብለው እየወጡ ለብሰው የሚወጡት ግን የኢትዮጵያን ባንዲራ አይደለም። የሚገርማችሁ officially የሆነውን በዓለም አቀፍ የሚታወቀውን የኢትዮጵያን ባንዲራ አይደለም ይዘው የሚወጡት። ይሄ ነው ደግሞ በጣም የሚያናደው ማለት ነው። አዎ፣ ምን እውነት ነው የምነጋገረው። የኢትዮጵያ officially የሆነው ባንዲራ አረንጓዴ፣ ቢጫ፣ ቀይ ከመካከል ላይ ኮከብ ያለው ብሔር ብሔረሰቦቹን የሚያካትት ነው የተባለው። ጠይብ፣ እሺ ይሁን። ነገር ግን አረንጓዴ፣ ቢጫ፣ ቀይ ልሙጡን ይዘው እየወጡ ብሔር ብሔረሰቦቹ ሌሎቹ የሉም ማለት ነው። እነሱ ኢትዮጵያ ስለ ኢትዮጵያ አይመለከታቸውም። እነሱ የሰውንም መብት እኮ እየገፋን ያለ ነው። Exactly ኢትዮጵያ ፌካዊ ምናምን ነገር ወይም ደግሞ ማስመሰል የሚባለው ይቅርና ለይስሙላ ወይም ደግሞ ለመንግስት እይታ፣ ገባችሁ አይደለ? ለመንግስት እይታ ይሄን ያክል የሚፈነቅለው፣ መንግስት ይየኝ ተብሎ የሚፈነቀልበት ጉዳይ ምናልባት ይሄም ከሆነ እንደ ሀገር ከሆነ ሀገር የምታወቅበትን ዓለም አቀፍ የሆነውን flag ወይም ባንዲራ ይዘን ወጥተን ኢትዮጵያን እንደግፍ። ነገር ግን ይሄ የድሮውን ባንዲራ እየያዙ፣ የአፄዎቹን ባንዲራ እየያዙ፣ የብዙ ሰው ቁስል ያለበትን ባንዲራ እየያዙ ኢትዮጵያን እንደግፍ እያሉ እየወጡ ጆሮአችንን ቢያደነቁሩት ይሄ እውነት ኢትዮጵያን መደገፍ ሳይሆን ልታይ ባይነት፣ ልታይ ባይነት አደርነት ነው።
አዎ፣ እንጂ እውነት ኢትዮጵያን መደገፍ አይደለም። ኢትዮጵያን መደገፍ አለብህ። ኢትዮጵያ በምታወቅበት ባንዲራ እሱን ይዘህ ወጥተህ ደግፍ ኢትዮጵያን፣ አትደግፍ ያለህ የለም። ስለዚህ እኔ ወደኛ ስመለስ፣ ነገር ግን ከዚህ ሰላማዊ ሰልፍ ይበልጥ የሚያንገበግበን ወይም ደግሞ ውስጣችንን ያደማው የረሱል ዓለይሂ ሰላቱ ወሰላም የማንም ነጃሳ እነሱም ባንቋሸሸበት እንትን ነው። እኛ አሁን ውስጣችን ይሄ ነው የሚመለከተን እንጂ ሌላ ጉዳይ አልነበረም። አዎ፣ ትናንትና ምናልባት ቀርበው በሚዲያ ላይ ሲናገሩ ሰምታችኋቸዋል። በቁርአን አያ እኮ ራሱ ወይም ደግሞ በቁርአን አንቀጽ እንኳ ራሱ ረሱል ዓለይሂ ሰላቱ ሰላምን ስለተገደሉ አላህ ሱብሓነሁ ወተዓላ እንኳ የሆንም በቁርአን አንቀጽ ላይ ግደሉ የሚል የለም። አጂብ! ምንድነው ማደባበሱ ማለባበሱ? ለምንድን ነው ማስመሰሉ? ያ ጀማዓ፣ በዲን ላይ መቀለድ ማስመሰል የለም። እውነቱን መነጋገር ነው እንጂ በዲን አንድ ሌላ አካል ይቀየማል ወይንም ደግሞ ይሰማዋል ተብሎ ዲኔን አሳልፌ በፍጹም እንትን አልልም። በዲኔ ያለውን እውነት ቁርአን ላይ ያለውን ትክክለኛውን መናገር ነው እንጂ ረሱል ዓለይሂ ሰላቱ ወሰላም እየተሰደቡ ቁርአን እኮ ተቹ አላለንም ወይም ደግሞ አውግዙ አላለንም፣ በቁርአን አልተጠቀሰም ተብሎ እንደዚህ ችላ ተብሎ የሚታለፍበት አይደለም። ይሄን እኛ አንቀበልም፣ አንቀበልም። ገና ጥቅም ብዬ እወደድ ብዬ ወይንም ደግሞ ተቀባይነት አገኛለሁ ብዬ የነቢዩ ዓለይሂ ሰላቱ ወሰላምን ክብር ሲነካ አሳልፌ ሳይሆን ራሴን አሳልፌ ነው መስጠት ያለብኝ። ወንዶቹ እኮ ራሳቸውን አሳልፈው እኮ ነው የሰጡትኝ። ለምን? ለዓለማት እዝነት ተደርገው የተላኩ ነቢይ በአንተ ቆሻሻ አፍ ነው ወይ የሚጠሩት ብሎ እኮ ነው ያ ሪጃል ወንድ ይሄን። የኛ ግን ኡስታዝ ተብዬዎች ያልሆነ ነገር እያሉ እንደ ለዘብተኝነት የሆነ በቃ ችላ እንደውም ችላ ብላችሁ ለፉ። የትኛው ያ ሚስቱ ነብዩን ዓለይሂ ሰላቱ ወሰላም የሰደበች፣ እያንቋሸሸች፣ እያዋረደች ሁልጊዜ ስታስቸግረው ያ ሰውዬ እኮ ሚስቱን ራሱ እኮ ገሏታል እኮ። በረሱል ዓለይሂ ሰላቱ ወሰላም ዘመን ላይ እኮ ነው የተደረገው። የዛኑ ሰዓት በህይወት እኮ አሉ እርሳቸው ማለት ነው። ለምንድን ነው የገደልካት ሲባል ያ ባልየው ምንድን ነው ያለው? የእርስዎን ስም ዳኢመን ሁልጊዜ ስለምታንቋሽና ስለምትሰድብ ነው። ምን ተባለ ታዲያ? ለምንድን ነው የተባለው? የነ ኢክሪማ እኮ story እኮ የማይረሳ እኮ ነው። በሐዲስ ላይ ያለ እኮ ነው። ከዛ ሁላ ሰው መካከል ነብዩ ዓለይሂ ሰላቱ ወሰላም ሲረግሙት የአላህ ውሻ ላክበት ሲባል ከዛ ሁላ ነጋዴ ውስጥ እሱን ነጥሎ አንበሳ የበላው ይሄ ታሪክ አለን እኮ ያ ጀማዓተል ኸይር። እና ታዲያ ከየትኛው ተነስቶ ነው ችላ ብላችሁ ማለፍ፣ ሰምቶ እንዳልሰማ ማለፍ ነው? እንደውም እነሱማ trend ሆናቸው እኮ ዝም ሲባል እንደዚህ ችላ ተብሎ ሲታለፍ። ከዚህ በፊትም እኮ ይሄ ጉዳይ እኮ ሲደረግ እኮ ነው በፈረንሳይ ጀማዓ፣ አሁን አይደለም እኮ። Share አድርጉት። አዎ፣ እውነቱን መነጋገር ነው። አዎ፣ እኔ ስም መጥራቱ አያስፈልገኝም። የሚገባው ሰው ይገባዋል። ነገር ግን በቁርአን ላይ አልተጠቀሰም ተብሎ ይሄን ያክል በሚዲያ ላይ ወጥቶ የሚነገር ለነቢዩ ዓለይሂ ሰላቱ ወሰላም ያልፋል። ህይወታችንን እንሰጣለን። ይሄ ነው ትክክለኛ አማኝ የሆነና በውስጡ ነቢዩን ወዳለሁ ያለ ይሄ ነው። ደግሞ እመጣልሃለሁ፣ ወደ መውሊዱ እመጣለሁ፣ ችግር የለውም። Share አድርጉት። ስለዚህ በነ ዑመር ጊዜ እነዛ ሁለት ወጣቶች አንድን ሰውዬ ቀጥቅጠው ሲገሉት ነቢዩ ዓለይሂ ሰላቱ ወሰላምን በመስደቡ እኔም ብሆን እዛ ቦታ ላይ እኔም ብሆን ይሄን ነው የማደርገው ነው የተባለው እኮ። ነገር ግን በቁርአን አልተጠቀሰም እየተባለ ተመሳስሎ ተደባብሶ የሚታለፍበት አይደለም። ምንድነው ማስመሰሉ? ምንድነው ወደድ ባይነቱ? እውነቱን ለምንድን ነው የማይነገረው? እውነቱን መነጋገር ነው ያለን። በዲናችን ላይ ምንም እንሞታለን። የምንገልበት ዓላማ ባይኖር የምንሞትለት ዓላማ ግን ዲናችን አለን ማለት ነው። ይሄ ታወቀ ነው። يا جماعة الخير፣ صلوا على رسول الله يا جماعة። ንፉግ አትሁኑ። በውስጣችሁም ቢሆን ሰላዋት አውርዱ። መጻፍ ቢያቅታችሁ እዚህ ላይ ማለት ነው። Share አድርጉት። ስለዚህ የነቢዩ عليه الصلاة والسلام ክብር መነካት፣ የእርሳቸው ስም መቋሸሽ ምንም ያልመሰለው ዛሬ ትራምፕን ለማውገዝ፣ ወይኔ ወላሂ በጣም ነው ያሳቀኝ። سبحان ربي عجيب፣ ወላሂ በጣም ይገርማል እኮ። ትራምፕን እናወግዛለን ሰልፍ ዛሬ እየተደነቆርን ያለ ነው ማለት ነው። ያነውም ኢትዮጵያን እንደግፋለን እየተባለ ኢትዮጵያን የማይወክል ባንዲራ ይዘው ይሄው እያያችሁ ነው። ስለዚህ ይሄን እኛ አንቀበልም። Already ይሄ ተውት። ስለዚህ ይሄ ፌካዊ ደግሞ ምንድነው አገር አቀፍ ዓለም አቀፍ አንቀጥቅጥ ሰልፍ ባለፈው October 10 ወይም ደግሞ በኢትዮጵያ አቆጣጠር መስከረም 30፣ ከመስከረም 30 በኋላ መንግስት የለም የሚባል እንትን ስለነበረ የዛን ሰዓት ወጥተዋል። በዚህ ጉዳይም የሚገርማችሁ ነገር ግን ኢትዮጵያን ከደገፍን፣ እውነት ኢትዮጵያ ብለን ለኢትዮጵያ ከወጣን ኢትዮጵያን የሚወክላትን ባንዲራ ይዘህ፣ ዓለም አቀፍ የሚያውቀውን ባንዲራ ይዘህ ውጣ። የተበቀረ ሌላ ዝም ብለህ የትኛዋን ኢትዮጵያ ነው ታዲያ የምንደግፈው? እሺ እኛ ግራ ገባን እኮ እንዴ። እውነት ኢትዮጵያን እንደግፋለን ካልን ኢትዮጵያን የሚመለከታትን ባንዲራ ይዘን ወጥተን official የሆነውን ዶክተር አብይ አህመድ የሚታወቅበትን፣ ኢትዮጵያ የምታወቅበትን፣ የእኛ ትውልድ ዛሬ የሚታወቅበትን ይዘህ ውጣ። ያለበለዚያ ሌላ ባንዲራ ይዘህ እየወጣ ኢትዮጵያን እንደግፋለሁ ብትል ታዲያ የትኛው ላይ ኢትዮጵያ የምትደግፈው? በየትኛው ስሌት፣ በየትኛው አካሄድ? የማይመስል ነገር እኮ ነው። አይመስልም፣ አይዋጥም። አንወሻሽ። Fake ለምንድን ነው fake እየሆንን የምንሄደው? ማስመሰል ምን ያደርጋል? No፣ እውነቱን ተናግረህ እለፍ። ስለዚህ ደግሞም ወደ ሀገር ቤት ስመለስ፣ አዎ፣ የረሱል عليه الصلاة والسلام ወዳጅ ነን እያሉ፣ የረሱል عليه الصلاة والسلام ወዳጅ እኛ ነን፣ ልደታቸውን የምናከብርላቸው እያሉ ሆዱን ቀፍትሮ ቦርጩን አስተልቆ ሆዱን ለመሙላት ሲል ድቤ እየደበደበልህ ዛሬ ይውላል ማለት ነው። عجيب። አዎ፣ የረሱል عليه الصلاة والسلام ወዳጅ ከሆንክ እስኪ መጀመሪያ መውሊዱን ተወውና ነገ ትደርስበታለህ። እስኪ ትናንትና ዓለም ሲንቀጠቀጥ ወጥተህ አውግዝ፣ ወጥተህ ተናገር እስኪ ስለነሱ عليه الصلاة والسلام። ይሄን ነው የነብዩ ፍቅር እንጂ በየትኛው ስሌት ነው የተወለዱበትን ቀን እዚህ ጋር ሌላ ነገር እየተባሉ እየተንቋሸሹ እየተሰደቡ አንተ እዛ ጋር ድቤ እየመታህ ጮማህን እየቆረጥክ የፍየል ምግብን ወይም ደግሞ የፍየሎችን በልተው የሚያድሩትን ምግባቸውን እየተሻማህ ነብዩን ወዳለሁ ብትለኝ አልሰማህም። የማይመስል ነገር አንነጋገር። የሚገርማችሁ ዛሬ መውሊድ የሚያከብር ሰኞን እንኳ አይጾሙም። ልንገራችሁ፣ ሰኞን አይጾሙም። ሰኞን አይጾሙም። ልንገራችሁ፣ ይገርማል። ሐሙስን አይጾምም። ይሄ ውሸት እኮ ነው፣ fake። ነብዩን እንወዳለን እያሉ ግን እዚህ ፌስቡክ ላይም እየወጡ ምን ላይም እየወጣ ጆሮአችንን ያደነቁረናል ማለት ነው። መውሊድ ካላከበርክ አንተ እከሌን እከልያ እንትንያ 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 እየተባልክ ሌላ ስያሜ ይሰጥሃል። ስለዚህ ነቢዩን መውደድ፣ ነቢዩን ከልቡ ማፍቀር ለነቢዩ እውነት ተቆርቋሪ ከሆንክ የነሱ ስም ባልዋሉበት እንደዚህ ሲጠለሽ ወጥተህ በተናገርክ ነበረ። ሆድ መሙላት አይደለም፣ መጨፈርህ አይደለም፣ ማጨብጨብህ አይደለም። አነል ሙስሊም እየተባለ ደግሞ የሚገርማችሁ ሲነሸር ነበረ። አጂብ፣ አነል ሙስሊም፣ አነል ሙስሊም እያሉ ወይኔ ከየትኛው፣ እኔ እኮ በጣም የሚገርመኝ ማለት ነው፣ ከየትኛው ማስረጃ ተይዞ ነው አነል ሙስሊም እየተባለ? ምናልባት እኔ ግን በጣም ያሳዘነኝ እውነት ለመናገር ማለት ነው፣ በተለይ በእኛ እድሜ ያለው ምናልባትም አካዳሚካሊ እንኳ ትምህርት የተማረ እንደው እውነቱን ለማወቅ አለመቸኮሉ፣ እውነቱን ለማወቅ search አለማድረጉ በጣም ያሳዝናል። Academically ተምረው ምናልባት ብዙዎቹ ከእውቀት አንጻር አሁን በተለይ በገጠር የምታዩቸው እናቶቻችን አሁን ትናንትና አይታችኋል። የጌታው ሸህዬ እየተባለ እንዴት ሴቶቹን እንትን እንደሚሉ በወሎ ውስጥ አይታችኋል። ትናንትና የተለቀቀውን ቪዲዮ ማለት ነው። የመውሊድ ቀን ተብሎ ማለት ነው። የሌለ ነገር እየተጨበጨበ ምን እየተባለ። ስለዚህ ከየትኛው አምጥተህ ነው? የትኛው ነው መረጃና ማስረጃህ? ሙስሊም ማለት እኮ ወይም ደግሞ ኢስላም እኮ የራሱ የሆነ መረጃና ማስረጃ ወይም ደግሞ የራሱ እኮ አለው። ያ ጀማዓ፣ ቁርአን እኮ አለልህ። እስኪ ቁርአንን መጀመሪያ ገልጸህ እየው። ማንኛው ሰሃባ ነው የሰራው? ማንኛው ታቢዒ ነው የሰራው? ማንኛው ኸሊፋ ነው ይሄን ተግባር ያደረገው? ነገር ግን አንተ መውሊድ ካላከበርክ አንተ ምንድነህ? ጠላት ነህ። ሌላ ስም ይለጠፍልሃል። ነቢዩን መውደድ መውሊዳቸውን ወይም ደግሞ የተወለዱበትን ቀን በማክበር አይደለም። ነቢዩን መውደድ መውሊድን በማክበር የእነሱን ውዴታ የምትገልጽበት አይደለም። ይሄ አይደለም፣ አይደለም። ማንን ልመን? አላህና መልእክተኛውን እመን። አዎ። ስለዚህ ዛሬ ነቢዩ ዓለይሂ ሰላቱ ወሰላም እንወዳለን እየተባለ የእነሱ ክብር ግን ሲንቋሸሽ፣ የእነሱ ስም ባልዋሉበት ሲጠለሽ አፍህ ተለጉሞ ዝም ይላል። የእነሱ ልደት ግን አከብራለሁ ብለህ ግን ሌላ ሰው ሲናገር አንተ ከልያ፣ አንተ ከልያ እያልክ ስም ትለጥፋለህ። መጀመሪያ እውነት ነቢዩን ከወደድካቸው መጀመሪያ ከመውሊዱ በፊት ስለነሱ ክብር ተጨነቅ፣ ስለነሱ መንቋሸሽ ተጨነቅ። የነቢዩ ዓለይሂ ሰላቱ ወሰላም ወዳጅ የሆናችሁ በእነሱ ላይ ሰላት አውርዱ። በጣም ያ ማለት በጣም ስለተሰማኝ ነው። ያ ጀማዓተል ኸይር፣ ማለቴ ነቢዩ እንወዳለን እየተባለ የእነሱም እዚህ ጋር ስንት ነገር እየተባለ ዓለም በአንድ ጣቷ ቆማ እየተሽከረከረ እኛ እያከበርን እነሱ እንወዳለን እያልን እንጨፍራለን። የትኛው ነው እስኪ እንደው logic እንኳን እንደው የትኛው ነው እንትን እንደው መጀመሪያ መሆን ያለበት? እውነት ነብዩን መውደድ ካለብን የእነሱን ክብር የእነሱ ስም ባልዋሉበት ሲጠለሽና በማንም ነጃሳ ሲጠሩ ወጥቶ ማውገዝ ሲገባው የእነሱን ግን መውሊድ ማክበር እወዳለሁ ብሎ እዚህ ጋር መጥቶ ይናገራል ማለት ነው። እንደዛ አይደለም። ነቢዩን መውደድ የእነሱን ሱና መከተል ነው እንጂ ያላደረጉትን እየሰራህ ያልሰሩትን እየሰራህ እወዳቸዋለሁና የእነሱን ልደት አከብራለሁ። ምን አይነት አማርኛ ነው ይሄ? ስለወደድኳቸው ነው ልደታቸውን ማከብረው? ከወደድካቸውማ ከወደድካቸው ልደታቸውን አይደለም የምታከብርላቸው። እነሱ ያልሰሩትን ስራልኝ ያላሉን አይደለም የምትሰራው። ከወደድካቸው እነሱ ያዘዙትን ስራላቸው፣ የከለከሉትን ተከልከል። እናም በጣም ያሳዘነኝ ምሁር ተብዬ academically ማለት academically ትንሽ የተማረ ሰው ምናልባት ማገናዘብ ይችላል፣ ማንበብ ይችላል፣ መረዳት ይችላል። ይሄ ነገር እውነት ነው ውሸት ነው ብሎ እንኳ ማስተንተን እያለበት ዝም ብሎ إنا وجدنا آباءنا ወደሚለው እነ ከሌ ሰርተውታል እና አባቴ እነ ሸሆቹ እነ እንትና ምናምን ነገር እያለ ያንን ተከትሎ ዝም ብሎ ይሄዳል። አንተ ዛሬ ተነስተህ ስለ መውሊድ፣ አረ መውሊድ እኮ አይበቃም፣ መውሊድ የትኛው መረጃና ማስረጃ ነው ያለው? በቁርአን አያው የትኛው ነው ያለው? ወይም ደግሞ የትኛው ኸሊፋ ነው የሰራው? የትኛው ነብይ ነው መውሊድ ያከበረው? ነብዩ عليه الصلاة والسلام እኮ በህይወታቸው እያሉ እኮ እንኳንም የራሳቸውን ልደት ቀርቶ የዒሳን عليه السلام እንኳን ልደትም ራሱ አላከበሩም እኮ። ልደት ማክበር ቢኖር እንኳን እነሱም እኮ ያከብሩ ነበር፣ የራሳቸውን እራሳቸው ያከብሩት ነበር እኮ። ያ ጀማዓ ምን ይሄ ስህተት ነው እንዴ? ራሳቸው ያከብሩት ነበር እኮ። የሚከበር ቢሆን በህይወት እያሉ ራሳቸው። አንተ ዛሬ ወዳቸዋለሁና የእነሱን ልደት አከብራለሁ ብለህ እንቧ ዘራፍ የምትለው የሌለ ነገር አምጥተህ። ስለዚህ የነቢዩ እኛ አከበሩ አላከበሩ we don't care፣ የራሳቸው መብት ነው። ማንኛውም ሰው የመሰለውን ነገር ማድረግ ይችላል። የመሰለውን ነገር መከተል ይችላል፣ መብቱ ነው። ነገር ግን ያለውን አንተ መውሊድ ክልክል ነው ብለህ በመናገርህ ነብዩን አትወድም፣ እኛ ነን ነብዩ ወዳጅ ብሎ ስለሚመጡ ነው። ለዛ ነው የምናገረው። ገባችሁ? አዎ፣ share አድርጉት፣ እስኪ share አድርጉት፣ share አድርጉት። ስለዚህ መውሊዶች ወይም ደግሞ መውሊድ አክባሪዎች እውነት ለመናገር ረሱል عليه الصلاة والسلام ን ውዴታ ሳይሆን የእነሱ ፍቅር በውስጣቸው በልባቸው ኑሮ ሳይሆን ይሄ ሌላ ጉዳይ ነው። ረሱል عليه الصلاة والسلام ን የወደደ መውሊዳቸውን አይደለም የሚያከብረው፣ አይደለም። ሲቀጥል እኛ ሙስሊሞች መመሪያ አለን። ፊት ሰርተውታልና ምናምን ነገር የሚባል አይደለም። መመሪያችን ሐዲስና ቁርአን ነው። እስከ የውመል ቂያማ ድረስ ምንም ነገር አንድ ፊደል የማይጨመርበት፣ አንድ ፊደል የማይቀነስበት ምንም ነገር እንዳለ እስከ የውመል ቂያማ የሚቆይልህ የአላህ ሱብሓነሁ ወተዓላ ንግግር አለልህ፣ ቁርአን አለልህ። ስለዚህ ከቁርአን ውጭ ታዲያ እያደረክ ወይንም ደግሞ ከእስልምና መርህ ያስቀመጠልህ ውጭ፣ ከህግጋቱ ውጭ እያደረክ ቢቃወምህ ሌላ ሰው ይሄ ከእስልምና ውጭ ነው ብሎ ቢቃወምህ ለምንድን ነው ሌላ ስም መስጠት የሚያስፈልገው? ያ ጀማዓ፣ እኔ መውሊድ ስላላከበርኩኝ ሌላ ስም መስጠት አለብኝ እንዴ? ሌላ ስም መለጠፍ አለበት? አሁን የመጣ ነው ይባላል፣ ውሃብያ ነው ያስብላል። አሁን ይሄ የሚሉትን እኮ ነው። መውሊድ ከተከራከርክ አንተ ወይም ደግሞ መውሊድ ክልክል ነው ካልክ ከተናገርክ አንተ ውሃብያ ነው የምትባለው። ስለዚህ በመረጃና በማስረጃ ነገሮችን ቢታዩ ጥሩ። ወአለይኩም ሰላም ወረህመቱላህ። በተለይ በተለይ እንደው academically ተምረው፣ ምናልባት እውነት ለመናገር academically ተምረው ማጤን የሚችሉ፣ ማስተንተን የሚችሉ፣ እውነት ለመናገር ማንበብ የሚችሉ እውነቱን ድረሱበት መጀመሪያ።
አዎ፣ እኔ ፋዘሬ ስላከበሩ ወይንም ደግሞ family ስላከበሩ ማክበር ሳይሆን እውነታው የቱ ጋ ነው ብለህ ድረስበት። ይሄን ነው የምነግርህ። መማርህ mind of change ለማድረግ ነው። ትክክለኛውን ነገር ለመድረስ ነው። እውነቱን ነገር ለማግኘት ነው። እንደዚህ አድርገህ ተረዳ እንጂ ዝም ብለህ የሌለ ነገር እኔ መውሊድን አከብራለሁ ዝም ብዬ በውዴታ በቃ እንዴ የሌለ ነገር አምጥተህ ብትለኝ ታዲያ እንዴት በየትኛው ስሌት ነው ታዲያ እንትን ማለት የምቀበለው ይሄን ጉዳይ? So መውሊድ ማን እንደጀመረው፣ በየት እንደተጀመረ ሁሉ ነገር ተቀምጦላችኋል። በቁርአን ላይ የለም። አዎ፣ አንድ አያ ላይ 30 ጁዝ ላይ ምንም ነገር የለም ስለ መውሊድ ጉዳይ አንድም። አንዳንዱ ደግሞ እና ታዲያ ቁርአን ላይ መውሊድን አታክብሩ ይላል እንዴ የሚልም ብሎ የሚጠይቅ አለ። ጭማሪ አመጣህ እኮ ታዲያ፣ ጭማሬ ነው ያመጣኸው። ከቁርአን ውጭ የሆነ አመጣህ ጭማሬ፣ የሌለ ነገር ነው ያመጣኸው። በዲን ላይ አምጥተህ ጨመርክ። ለእንደነዚህ ለሚሉት ይሄ ነው መልሳቸው። አምጥተህ ነው የጨመርክበት ራስህ፣ ከቁርአን ውጭ የሌለውን ያልተጠቀሰው አምጥተህ ነው በዲን ላይ የጨመርከው። ስለዚህ በቁርአን በ30ው ጁዝ ላይ በ114ቱ ሱራ አንድም አያ ላይ መውሊድ አክብሩ የሚል የለም። ስለ መውሊድ የለም እዛ ላይ። ስለዚህ አዲስ ነገር አምጥተን አንጨምርም። ይሄ ነው ጭማሬ ምን እንደሆነ ደግሞ ተነግሮልሃል። ስለዚህ መውሊድ አክባሪ ነኝ ያልክ ለአንተ መልእክት የማስተላልፈው ምንድን ነው? እውነት አንተ መውሊድን የምታከብረው ነቢዩን ወደህ ከሆነ መውሊድ ከማክበርህ በፊት ወይም ደግሞ የእነሱ ትውልዳቸውን ቀን ከማክበርህ በፊት እስኪ ስለነሱ ሰሞኑን ከመውሊድ በፊት ዓለም በአንድ እግሯ የቆመችበት በእነሱ ስም መጠልሸት፣ ይሄ ሁላ ነገር ሲደረግ አንድም ነገር ግን አላልክም። ለመውሊድ ግን ወጥተን ተነጋግረናል ማለት ነው። ወጥተው ተናግረዋል ስለ መውሊድ ጉዳይ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ግን እንጨነቃለን ባዮቹም እነዚሁ ናቸው። ሁልጊዜም ሐቂቀተን ማለት ነው የዚህ ቡድን ሁልጊዜም ነቢዩን ወዳጅ ነን ብለው ነው የሚቀርቡት። እኛ እነሱ በጣም ወዳጆቹ እያሉ የሚቀርቡ ናቸው። በምን? መውሊድን ስላከበሩ ብቻ፣ ሌላ ነገር አይደለም። ስራቸውንማ አይደለም፣ ስራቸውን መስራት እኮ አይደለም። መውሊድ ስላከበሩ ብቻ ነብዩን ወዳጅ ነን የሚሉት ሌላ ነገር አይደለም። ይሄ አራት ነጥብ ነው እውነት ለመናገር። አዎ። ስለዚህ አንዳንድ ወንድሞች እዚህ ጋር እየጻፋችሁ ነው፣ ፍትህ ለፍየሎች። አዎ፣ ፍትህ ለፍየሎች፣ ትክክል። አዎ፣ ቅጠል የፍየል ነው። እናም ያው በዚህ ጉዳይ ላይ ኢንሻአላህ አጠር ያለ ሀሳብ መስጠት የምትፈልጉ ካላችሁ በዚህ ጋር ላስገባችሁና ሀሳባችሁን ስጡ። የረሱል ዓለይሂ ሰላቱ ወሰላም መነካት ሁላችንን ነው ያንገበገበን፣ ሁላችንን ነው የነካን። አንዳንዶች እንደምታዩት ከረሱል ዓለይሂ ሰላቱ ወሰላም ክብር አስበልጠው የእነሱን ክብር ወደ ጎን ብለው የእነሱን መንቋሸሽ ምንም አይደለም ብለው ሌላ ትራምፕን fight እያደረጉ ይገኛሉ። ከመጅሊሱ ጀምሮ ይገርማል እኮ፣ ከመጅሊሱ ጀምሮ fight እያደረጉ ነበረ ትራምፕን፣ አባይን ለምን እንትን አለ ተብሎ። ሌሎች ወንድም ዛሬም በዲሲ ላይ ያውም ልሙጡን ባንዲራ ይዘው ወጥተው ሰላማዊ ሰልፍ እያካሄዱ ይገኛሉ ማለት ነው። ይህ ግን አይደለም። አዎ ሊሆን ይችላል።
ሳፊያ ሊሆን ይችላል። የተወለዱበት ቀን ራሱ አከራካሪ፣ ከሰዓት ተወለዱ፣ ከሰዓት በፊት ተወለዱ፣ ሰኞ ማታ ላይ፣ ጠዋት ላይ we don't know። ይሄን ለዓሊሞች ትተናል። ፈትዋ ውስጥ ልንገባ አይደለም። እዚህ ነገር ግን እኛ እያልን ያለነው ስለ ረሱል ዓለይሂ ሰላቱ ወሰላም ስም መንቋሽ ምንም ሳይመስላቸው Hello፣ okay፣ ወጥ አውጥቶሃል፣ አውጥቶሻል። ፈዲላ ልትገቢ አልቻልሽም። እናም ያው እንግዲህ ከመጅሊስ ጀምሮ ነው ይሄ እንትን የተባለው፣ ማለቴ መግለጫ የተደረገበት። አይ ፈልገው ፈልገው ፈልገው፣ ምናልባት ኢንሻአላህ ፈልገው። ስለዚህ anyhow እነዚህን ሰዎች እውነት ለመናገር ማለት ይሄን ያናገረኝ እኔ ለምን አከበሩ ብዬ አይደለም። እዚህ ላይ ይቅርታ ወንድሞች፣ ምናልባት ካላችሁ ማክበር መብታችሁ ነው። ግን የማያከብረውን እኔ አላከብርም ካልኩ አንተ አታከብርም ከተባልክ ሌላ ስም የሚለጠፍልህና ልክ አንተ የነብዩ ጠላት እንደሆንክ አድርገው የሚፈርጁት ጉዳይ አለ። ለዛ ነው ነብዩ መውለዳችን መውሊድ በማውጣት አይደለም፣ የተወለዱበትን ቀን በማክበር አይደለም። መጀመሪያ ሰኞ ሰኞ ጹም ከወደድካቸው፣ ይሄ ነው። ሐሙስ ሐሙስ ጹም ከወደድካቸው፣ የነብዩ ውዴታ በውስጥ ከፈለግከው እውነት ወዳቸዋለሁ ካልክ እነሱ የተገበሩትን ስራ ወይም ደግሞ እነሱ ያደረጉትን ድርጊት አድርግ፣ ባንተ ላይ practice አድርግ። ይሄ ነው ከወደድካቸው እንጂ አመት ጠብቀህ ሰኞን ሳትጾም አንድ ቀንም እንኳን ሳትጾም የተወለዱበት ቀን ሰኞ ስለሆነ ሰኞ ብታከብር ወይም ደግሞ የተወለዱበትን ቀን መውሊድ እያልክ ብትጨፍርና ብታጨበጭብ ይሄ የነብዩ ውዴታን አይገልጽም። ይሄ ራሴ እይታ ነው። ደግሞም እውነት ነብዩን የምትወዳቸው ከሆነ እኛ ነን የነብዩ ወዳጅ ልደታቸውን ስለምናከብር ብለህ እንደዛ የምታስብ ከሆነ ለምንድን ነው ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ስማቸው ሲጠለሽና በነጃሳ አፋቸው ባልዋሉበት በካርቶን ሲስሏቸው ለምንድን ነው አፍክን ተለጉመህ ዝም ያልከው? ግንባር ቀደም ሁነህ መገኘት ያለብህ እኔ ነብዩን ወዳጅ ነኝ የምትለው ነበርክ። ሌላውማ መውሊድ ስላላከበረ የነብዩ ጠላት ነው በእናንተ እይታ ማለት ነው። አይደለም። አዎ ይሄ የወጣ እንደዛ የሚናገረው አይደለም። ይሄ የዘንድሮውን መውሊድ ፈረንሳይ አክብሮታል፣ አክብሮልሃል። አዎ ፈረንሳይ አክብሮልሃል። እናም ወንድሞች እንግዲህ መውሊድ እያከበሩ ስለ ነብዩ አለይሂ ሰላቱ ወሰላም ስም መጉደፍና መሰደብ መንቋሸሽ ግን ምንም ነገር አይመስላቸውም። ተገልብጠው ደግሞ እንደውም ተገልብጠው ወይንም ደግሞ አዙረው የነብዩ ወዳጅ ግን እኛ ነን፣ እኛ ስለምንወዳቸው እኮ ነው ልደታቸውን የምናከብርላቸው እያሉ አንተ እንደ ጠላት ስላላከበርክ መውሊድ እንደ ጠላት የምታይበት የምትፈረጅበት መውሊድ እንደዚህ ነው ብለህ ከተናገርክ ስም የሚለጠፍልህ ይሄ ነው ያለው ነገር እንግዲህ በሀገራችን ላይ ማለት ነው። ይሄ ግን አግባብ አይደለም። እውነት ነብዩን ከወደድክ ተግባራቸውን ተከተል፣ እነሱ የፈጸሙትን ፈጽም። ነብዩ በህይወታቸው እያሉ የራሳቸውን ልደት አላከበሩም። አንተ ከነሱ በላይ አትሆንም። ለነሱ እኮ ልንገርህ፣ አንተ ከነፍስ በላይ ከራስ ነፍስ በላይ ማንንም እንትን አትልም። ማለት ከነፍስ በላይ ማንም ሊሆንህ አይችልም። ለጥቅምም ለጉዳትም ወይም ደግሞ ለሌላም ነገር ሊሆን ይችላል። ስለዚህ ነብዩ አለይሂ ሰላቱ ሰላም በህይወት እያሉ የራሳቸውን ትውልድ ወይም ደግሞ የተወለዱበትን ቀን ልደታቸውን ቀን አላከበሩም በፍጹም አበደን። አዎ ታዲያ አንተ የት አምጥተህ ነው የምታከብረው? የትኛው ነው መረጃ? ከየት ነው ያመጣኸው? ከቁርአን ነው? ከሐዲስ ነው? አናቅም። Share አድርጉት ያ ጀማ። ይሄ እኮ ሁልጊዜ የምንናገረው ነው። ማለቴ መውሊድ ሲነሳ ሁልጊዜ የሚነገረው ነገር ነው። ይሄ ካላከበርክ ግን ሌላ ጉዳይ ተብለህ ስለምትጠራ ነው። ሌላ ስም ስለሚለጠፍልህ ነው ካላከበርክ። ለዛም ነው የምንናገረው፣ ለዛም ነው የምንከራከረው። በህይወት ዘመናቸው ያላደረጉትን አንተ ዛሬ ተነስተህ ከየት አምጥተህ ነው የምታደርገው? ሰሃቦች ያላደረጉትን አንተ ዛሬ ከየት አምጥተህ ነው የምታደርገው? አዎ ኸሊፋዎች አራቶቹ ኸሊፋ ያላከበሩትን አንተ ዛሬ ከየት አምጥተህ ነው የምታከብረው? ከየት ነው ምንጩ? ከየት ነው ያመጣኸው? ከየትኛው ቁርአን ላይ ከየትኛው ሐዲስ ላይ? አራቱ ኢማሞችም እኮ አላከበሩትም እኮ እነ ኢማሙ ሻፊ እነ ሐንበሊ። እስኪ አንጣ መረጃ፣ አክብሮታል ካልክ አንጣ መረጃ። እነ ኢማሙ አህመድ አክብሮታል መውሊድን? አላከበሩም። የለም አበደን የለም፣ መረጃ የለም በፍጹም። በፍጹም መረጃ የለም። ዝም ብሎ ነው። መሻይኾቻችን ሲያደርጉ አድርገው አይተዋል። አባቶቻችን መጀመሪያ ሰርተውታል። ይሄ ነው በቃ መረጃቸው። እና ወጀድና በአና ነው፣ በሌላ ነገር የለም እኮ። ከቁርአን አያ እኮ አንድ ጥቅስ አያመጣልህም፣ ከሐዲስም አንድ አያመጣልህም። አንድ አንድ ነገር ግን አነ ሙስሊም አነል ሙስሊም እየተባለ ነሽዳ ይነሽርልሃል። አነል ሙስሊም የትኛው በየትኛው እሳቤ በየትኛው ስሌት አቡ ነሺዳ ትናንትናማ ጭንብሉን ገፎ ነው የወጣው። ነሻጁ ሙነሽር ተብዬው ስም አልጠራም። ሙነሽዱ ጭንብሉ ተገፎ ነው በግልጽ የወጣው። እስከዛሬ አናውቀውም ነበር ማለት ነው። እንደውም በሙዚቃ መሳሪያ ታጅቦ ሙዚቃ ብታወጣ ይሻላል። አላ ኩሊ ሐል ካስገባሽ እስኪ ግቢ ሞርሽዳ። ነብዩን እኛ አክባሪ ሞል ስለምናወጣ እኛ እነሱ እናከብራቸዋለን፣ እኛ እነሱ እንወዳቸዋለን። ፊ ቁሉቢና ያ ረሱላላህ ያ ሐቢበላህ ፊዳከ አቢ ወኡሚ እየተባለ አንተ ግን መውሊድ ስላላከበርክ የነብዩ ወዳጅ አይደለህም፣ ነብዩን አታውቃቸውም፣ እኛና አዋቂዎቹ እየተባልክ የሚባልበት ነገር ስላለ እንደዚህ ካላችሁ እናንተ ወዳጆች እኛ ነን፣ የነብዩ በጣም ወዳጅ ቀሪብ ወይም ደግሞ በጣም በሙሐባ በውስጣችን አሉ፣ እንሞትላቸዋለን፣ እንንገበገብላቸዋለን ያልክ የታለ ዛሬ ከመውሊድ ይበልጥ አስቀድመህ መጀመሪያ የምወጣው ይሄን ማውገዝ ነበር ማለት ነው። ይሄ ዝም ብሎ እውነት እውነቱን ተነጋግረን መሄድ ያለብን ነው። መውሊድ ማክበር አለማክበር መብት ነው። ነገር ግን መውሊድ ስላከበርክ የማያከብረውን ሌላ ስም እየለጠፍክ እኛ ነን የነብዩ ወዳጆች የሚባልበት ነገር የለም ነው። አዎ አትበሉን። መውሊድ ስላከበርክ መብት ነው፣ አክብር። ለሆድ አዎ ለሆድ ነው፣ ለጭፈራ ለሆድ ምስኪን አታበላም። ስንት የኔ ቢጤ አለ በልቶ የማያድር ስንት አለ። ለእሱ አትሰጥም ወንድ ከሆንክ።
يتيما فآوى فأما اليتيم فلا تقهر وأما السائل فلا تنهر እኮ ነው የተባልከው። ስለዚህ ይሄ እያለልህ ለራስህ ሌላ ነገር ለማድረግ መውሊድ ያላከበረን ሌላ ስም የመስጠትና ሌላ ስም የመለጠፍ እሳቤ ግድ የለብንም ነው። ስለዚህ ኢንሻአላህ ያው በዚህ ጉዳይ ላይ እንግዲህ በነብዩ አለይሂ ሰላቱ ወሰላም መንቋሸሽ፣ ስማቸው መጥፋት። Hello hello፣ አይሰማም? ድምጽ አይሰማም፣ ድምጽ አይሰማም። እንግዲህ ያው በተለያዩ አካባቢዎች ተነስተዋል። ብዙ ምሁራኖችም ሐቂቀተን ማለት ነው በጣም ብዙ ታላላቅ በዓለም የሚታወቁ ዳዒዎች ራሱ ተናግረዋል በዚህ ጉዳይ ላይ። በጣም ቁጣቸውን ነው እንግዲህ የገነፈለውና እንትን ያሉትኝ። ብዙ ከተሞችም የዚችውን ሀገር ምርት አንቀበልም ብለው ወይም ደግሞ የእነሱን ምርት አንጠቀም በማለት ብዙ መስዋዕትነት እየከፈሉ ነው ያሉትኝ። ስለዚህ ምናልባት የረሱል አለይሂ ሰላቱ ወሰላም መንቋሸሽና መሰደብ ያላበሳጨው ካለ I don't know ምን እንደሚሰማው አላቅም። የፈለገ ሰው እንግዲህ ያንን ያልኳችሁን ማክበር ይችላል፣ መብቱ ነው። ግን ያላከበረን ሰው አንተ የነሱ ወዳጅ አይደለህም፣ አንተ ለነሱ አትቀርብም፣ እኔ ነኝ ቅርቡ፣ አንተ ሌላ ነገር ነህ ምናምን ብሎ ግን ሊባል አይገባም ነው ዋናው መልእክታችን ይሄ ነው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። Okay፣ አሁንም አላስገባሽም። ሌላው በዚህን ተከትሎ እንግዲህ በሀገራችን ላይ ብዙ ነገሮች እየተፈጠሩ መሆኑን ሁላችንም የምናውቀው ነው። በተለይ በወራቤ ወንድሞቻችን ባለፈው እንደታሰሩ አሁንም እንደዛው ያሉ ይመስለኛል። እንደዚህ አይነት ነው ያለው information። ወንድሞቻችን አሁንም በአስቸኳይ እንዲፈቱ ነው ጥያቄያችን። አሁንም ንጹሃን የሚሰቃዩበት ምክንያት የለም። ችግር ካለም ህገ መንግስቱን ተጠብቆ በህገ መንግስቱ ሁሉም ሊዳኝ ይገባል ነው። ያለ ምክንያት ታሰሩ ወንድሞቻችን ይፈቱ ነው። No የለኝም ኢሞ እህቴ፣ በዚህ ካስገባሽ እሞክርልሻለሁ። ያው እምቢ አለኝ፣ አልሰማለ ድምጽ። ስለዚህ ኢንሻአላህ ምናልባት ብዙ ወንድሞቻችን የነገውን ጁምዓ በነቢዩ አለይሂ ሰላቱ ወሰላም መንቋሸሽ ጉዳይ ላይ ብዙ ተቃውሞች ይደረጋሉ ተብሎ ይጠበቃል። በኢትዮጵያ በመላ ከተማው እንግዲህ የሚመለከተው የነቢዩ ወዳጅ ነኝ ያለ እንግዲህ እዛ ጋር ልናየው ነው። እውነት ድቢ በመምታት ነው፣ እውነት በማጨብጨብ ነው የነቢዩነት ወዳጅ፣ ወይም ደግሞ ለነሱ ድምጽ በመሆን ነው፣ ወይንም የነሱ ክብር ለምን ይነካል ብሎ የሚጮኸው ነው። ልናየው ነው ነገ። አዎ ያው አሁንም እያየው ነው። በእርግጥ ለነሱ ድምጽ ከመሆን ለነሱ ከማውገዝ ይበልጥ ሌላ ጉዳይ እየሰራን እንገኛለን፣ እየሰሩ ይገኛሉ፣ እየታየ ነው። ስለዚህ የነብዩ አለይሂ ሰላቱ ወሰላም መሐባና ፍቅር ያለው ሰው ግን ይሄን አይደለም የሚተገብረው። እውነት ለመናገር አይታችኋል፣ ሪጃሎቹን ባንግላዴሽ አይታችኋል። መሬት እንኳን ጠቧት መቆሚያ ጠፍቶ አይታችኋል። ያሁላ ህዝብ ሱብሃንአላህ አይታችኋል። የሱዳኑን አይታችኋል። የጋዛ ፍልስጢን ተለያዩ በመግለጫ ድረስ አይታችኋል። የነ ፓኪስታንን የመንግስት መግለጫ የነ ቱርክን አይታችኋል። የኛሳ የኛ ትራምፕን በቦክስ ለመዘረር አባይን ለምን እንትን አልክ ተብሎ መግለጫ ተሰጠልን። አቤት አቤት፣ አይ ፌዱ አይ ወይ ፌዱ መጅሊስዬ፣ ፌዱ ፌዱ፣ አይ ፌዱ መጅሊስ በጣም ይገርማል እኮ ፌዱዬ፣ ታዘብ ነው እኮ። አዎ ፌዱዬ፣ ያው እንግዲህ አቋሙ ይሄ ነው። ማሻአላህ ትራምፕን የሚከራከር ተቋም አለን። ማሻአላህ ለትራምፕ መግለጫ የሚያወጣ ተቋም ነው ያለን። እንግዲህ በጣም ጥሩ ደስ የሚል ነው። ነገር ግን እዛው አፍንጫቸው ስር ግን እህቶቻችን እየተሰቃዩ፣ ወንድሞቻችን በኮልፌ ቀራኒዮ እንኳ እስከ ፖሊስ ጣቢያ ድረስ በባስ ተሰብስበው እየሄዱ እንኳ ዙረው እንኳ አላዩዋቸውም። የሚገርማችሁ እዛ አዲስ አበባ ተቀምጠው ግን ስንት Atlantic Ocean ን አቋርጠው ነው ትራምፕን ሲያወግዙ የነበር። አይ ማሻአላህ፣ እንደውም ያንበጣው ባለፈው አንበጣ ላይ መግለጫ እናወጣለን የተባለው ያው እንደገና ተሰርዞ ትናንትና ወደ ትራምፕ ተቀያይሯል ማለት ነው። ስለዚህ ፌዱ እንግዲህ ያው ፌዱ ያለው አቋም ይሄ ነው። ጥሩ አቋም ይዟል። ማሻአላህ ደስ ይላል። ኧረ በጣም ተበለጥኩ ተብሎ ነው እንግዲህ ሌሎቹ እምነት ተከታይም ስላወጡ እነሱን ተከትሎ የኛም ትናንትና ወዲያ ያወጣው አጀብ ይገርማል። ግን ማሻአላህ አዎ ነገ እየተባለ ነው። ኸይር ነው እንግዲህ አላህ ኸይር አድርገው። ሌላው በዚህን አጋጣሚ መናገር የምፈልገው ምንድነው፣ ትናንትና በሚዲያ ላይ አንድ ወንድማችን እውነት ለመናገር በጣም የሚያሳዝን አይታችሁ ከሆነ በተለያዩ ሚዲያዎች ተለቋል። የሆነ ቁስል ወጥቶበት በእንታጠቅ ሚዲያ በጣም ብዙዎች ላይ ተፖስቶ አይቼዋለሁኝ። ለዚህ ወንድማችን ሐቂቀተን የቻልነውን ያክል መድረስ አለብን። አይታችሁታል ብዬ ገምታለሁኝ። ተለቋል በሚዲያ፣ እኔም ራሱ share አድርጌዋለሁኝ። ይህ ወንድማችን ጅዳ ነው ያለው። ስለዚህ ጅዳ አካባቢ ሰብሳቢ፣ መካ፣ መዲና፣ በሁሉ ቦታ ስልክ እዛ ጋር ተቀምጦላችኋል። የቻልነውን ያክል ይህ ወንድማችንን ሐቂቃ ሐኪሞች እንኳ ራሱ ሰልችተው ገንዘብ እንኳ ከፍሎ እንኳ ያንን ቁስሉን እንትን ለማለት እንኳ ሰልችተው አንፈልግም ይዛችሁ ውጡ እየተባለ፣ ስለዚህ ያው እንግዲህ እኛ ኢትዮጵያውያን በጣም በየሄድንበት እየወደቅን እየታየን ነው። እውነት ለመናገር በጣም የሚያሳዝነው ማለት ነው። በየሄደበት ኢትዮጵያዊ በየሄደበት ነው እየወደቀ የሚገኘው። በበረሃውም ሂድ በባህሩም ሂድ በቃ የኢትዮጵያዊ እዛ ጋር እንትን ብሎ ነው የምታገኘው። ይገርማል። በጣም ነው የሚያሳዝነው የወንድማችን ጉዳይ። ስለዚህ ሐቂቃ እንደው እኔ ኤምባሲዎች ግን እንደው ስራቸው ምን እንደሆነ አጂብ ይገርማል። እውነት ለመናገር እንደነዚህ አይነት እኔ እኮ ተጠሪነታቸው ለዜጎች ካልሆነ ለማህበረሰቡ ካልሆነ በውጭ ያሉት ኤምባሲዎች ምንድነው ትርጉማቸው? ምንድነው ስራቸው? ዝም ብሎ ወንበር ላይ ቁጭ ብሎ መዋል፣ ዝም ብሎ ቁጭ ብሎ የመንግስትን ሳንቲም እንትን ማለት ይሄ ፋይዳ አለው እንዴ? ጀማ ስራ ካልተሰራ እኔ እኮ በጣም ነው የሚገርመኝ። በተለይ በአረቡ አገር ላይ በጣም ብዙ በጣም ብዙ ወንድሞቻችን እህቶቻችን ሲሰቃዩ መሳፈር አቅቷቸው በየበረንዳው ወድቀው በየኤምባሲው ደጃፍ ወድቀው ሄደህ ኤምባሲ ስትጮህ አይ አይመለከተንም፣ ሂድ ከዚህ፣ ምን እናድርግህ፣ ምን ላድርግህ። ተመልከቱ፣ እዛ ጋር የተቀመጠው እኮ ለዜጎች ሊሰራ ነው እኮ፣ ዜጎችን ሊረዳ ነው እዛ ጋር የተቀመጠው። እንደዚህ አይነት ምላሽ ነው ያለው። ይሄ አግባብ የለውም። ይሄ አግባብ የለውም። እንደ ዜጋ ስራችሁም በውጭ ያላችሁ ኤምባሲዎች የተጎዳን ሰው ማንኛውም ማህበረሰብ ይሁን ማንኛውም እምነት ተከታይ ይሁን የማንኛውም ሀገር ኤምባሲ የሚያደርገውን እንክብካቤ የኛ ሀገር ኤምባሲ ለምንድን ነው የማያደርገው? የሚገርማችሁ በጣም በአረቡ ሀገር የኛ ወንድሞች እህቶች ተንቀው ነው ልክ ኤምባሲ እንደሌለን አሰሪያቸው ወይም ደግሞ የሰሩበትን ገንዘባቸውን የሚቀሙ አሉ። ስንት ዓመት ለፍተው በዛ ውስጥ የሚጠፉ ጠፍተው ስንት የሚቀሩ አሉ። እቤት ታሽገው እቤት ተዘግቶባቸው ስንቶች የቀሩ አሉ። የሚገርማችሁ ተመልከቱ። ስለዚህ የኛ ኤምባሲዎች በውጭ ሀገር ያሉት በተለይ በአረቡ ዓለም ላይ I don't know እኔ ምን እንደሚሰሩ። እናንተ አንድ case ይዛችሁ ከሄዳችሁ አንተ ምንድነህ? ምን አገባህ? አንሰማህም፣ ናሂድ ከዚህ ምን በል በቃ እኛ ስራችን አይደለም አይመለከተንም ምናምን የሚባል ነገር አለ። ይሄ አሰራር መቅረት አለበት። እንደዚህ አይነት ድርጊት መቅረት አለበት። ለዜጎች መድረስ አለባቸው። የእነሱ እዛ ጋር መቀመጥ እኮ ለዜጎች መፍትሄ ሊያደርጉ ነው እንጂ ዝም ብሎ አይደለም። ስለዚህ በተለይ በአረቡ ዓለም ላይ እውነት ለመናገር በጣም ብዙ ስቃዮች አሉ። በጣም ብዙ ይሄ ነው ተብሎ ተነግሮ የማያልቅ ነገር ግን ያው አንዳንድ ጊዜ ለምሳሌ ይሰራል መስራት፣ ነገር ግን እንደው ማጆሪቲውን ስናየው ተቸግሮ ነው የምታዩት፣ ደሞዝ ተቀምቶ ነው የምታዩት፣ መኖሪያ ፈቃዱ ተበላሽቶበት ነው የምታዩት። ኤምባሲ ሄዶ ሲጠይቅ ምንም መፍትሄ አያገኝም። እዛ ጋር ሄዶ ሲጮህ ምንም መፍትሄ እንትን የሚለው እዚህ ግባ የሚል ማንም ሰው አያገኝም፣ አያይም። ማንም ጉዳዩን የሚያስፈጽምለት የሚያስጨርስለት አያገኝም። አዎ። ስለዚህ ወንድሞቻችን እንኳን ራሱ ባለፈው እንግዲህ አይታችኋል፣ በእስር ቤት ያን ሁላ ሲቃጠሉ ያን ሁላ ስቃይና መከራ ሲደርስባቸው ኤምባሲ ግን ምንም ነገር፣ አዎ ምንም ነገር እንደማይመለከተው የራሱ ሙከየፍ ስር ቁጭ ብሎ እየዋለ ማቀዝቀዣ ስር ቁጭ ብሎ እየዋለ ስንት ወንድሞቻችን ናቸው በሙቀት እየተቃጠሉ፣ ስንቶች ናቸው ህይወታቸው ያለፈ። አዎ እውነት ለመናገር ትክክል። ለዚህ ብቻ ነው እዛ ጋር ያሉት እና ይሄ ጉዳይ አሁንም ቢሆን ለአንዴና ለመጨረሻ መፍትሄ ማግኘት አለበት። የአረቡ ዓለም በተለይ የኢትዮጵያውያን ስቃይ በየቀኑ አዳዲስ ነገር ነው የምትሰሙት። የሚገርማችሁ በየቀኑ በየቀኑ የታመሙት፣ አይምሯቸውን ያጡት፣ የሞቱ፣ ታመው እየተንገላቱ ወደ ሀገራቸው መግባት አልችል ብለው እንዴ! ይሄ ስራ እኮ የኤምባሲ ስራ እኮ ነው ያ ጀማዓ። ግዴታ እኮ ለዜጋው እኮ የሚፈልገውን ነገር ማስደረግ አለበት። የኤምባሲ ስራው እኮ ይሄ ነው እኮ። የውጭ ጉዳይ ሚኒስቴር እኮ የስራዎቹ ድርሻው እኮ ይሄ ነው እኮ። ይሄ ሰውዬ ህጋዊ አይደለም፣ በህጋዊ አልመጣም፣ ህጋዊ አልሆነም ሆነም፣ ነገር ግን የሚመለከተውን ህጋዊ ባይሆንም እንደ ዜግነቱ እንደ ኢትዮጵያዊነቱ ግን መረዳት ያለበት ነገር ሊረዳው ይገባል እንጂ እዛ ሄደ ሰሚ የለም፣ ትጮሃለህ ሰሚ የለም፣ ከመንግስት አካል የሚመልስልህ የለም። ኤምባሲም ዝም ብሎ ቁጭ ብሎ እጁን አጣጥፎ ቁጭ ብሏል። ያ ሁላ ስቃይ ሲደርስ፣ ስለዚህ እኔ በጣም የሚገርም ነው እና የወንድማችን ጉዳይ ሐቂቃ በጣም ያሳዝናል። አይታችሁታል፣ ቁስሉን አይታችኋል። በጣም በጣም ያስለቅሳል ሁኔታው። ያለውን ገንዘብ ሀገር ቤት ጨርሶ ታክሞ ይሄም ሊበቃው አልቻለም። ሐኪሞቹም ራሱ ሐኪም ቤቶቹም ውሰዱልን አውጡልን እየተባለም ያለበት ሁኔታ ነው ያለውና ስለዚህ ኢንሻአላህ ይሄን ወንድማችንን የቻልነውን ያክል ለመርዳት ሁላችንም እንሞክር። በየ ፔጁ ታገኙታላችሁ፣ በ social media ላይ ተለጥፏል። እዚህ ላይ የማንኛውንም ሰው መሆን ብቻ በቂ ነው እንጂ እምነትን እንትን ያለ አይደለም፣ እምነትን ያማከለ አይደለም። በሰውነት ሰብአዊነት የተሰማው ሰው ማንኛውም ሰው የሚያደርገው ነው እና ኢንሻአላህ ወንድማችንን ወደ ሀገሩ የሚገባበትን መንገድ ብናመቻችለትና የቻልነውን ያቅማችንን ያክል ብንረዳው ጥሩ ነው የሚል መልእክት አለኝ። የመጨረሻው አጠር አድርጌ የአወልያ ጉዳይ ነው። አወልያ ጉዳይ አወልያ እንግዲህ እጇን ዘርግታለች። የሚገርማችሁ Okay፣ እስኪ ካስገባ ሞክሪ። ልኬልሻለሁ፣ join ብለሽ ግቢ። አወልያ ያው በጣም አወልያን እንግዲህ የማያውቅ ወይም ደግሞ ስለ አወልያ ታሪክ የማያውቅ አለ ብዬ አልገምትም። ስለዚህ የአወልያ ጉዳይ አሁን ሁሉም ለ27 ጥቅምት 27 የሚል ሁሉም ተለጥፏል፣ እየታየ ነው። አወልያ ነኝ የሚል የአወልያን ወንድሞቻችን እጃቸውን የዘረጉትን እንደርስላቸው የሚል ጥሪም እየተላለፈ ነው። ለነሱም ኢንሻአላህ የቻልነውን ያው ታሪክ ልክ እንደሞጣው ማድረግ አለብን የሚባልም እንቅስቃሴ እየተደረገ ነው ያለው። የአወልያ ጉዳይ ሁሉን ይመለከታል። እዛ ጋር ለሁሉም አገልጋይ ነው የሚደረገው ፕሮጀክትም የሚሰራውም አንኛውም ስራ ሁሉንም ማህበረሰብ የሚያቅፍ ነው እንጂ የአንድ እምነት ተከታይ ወይም ደግሞ የአንድም ማህበረሰብ ብቻ እንትን የሚል አይደለም። ሀገርን የሚጠቅም ነው። ስለዚህ የአወልያ ጉዳይም እንዲታሰብበት እንዳይረሳ እላችኋለሁኝ። እንግዲህ የዛሬውን ፕሮግራሜን በዚሁ ፈጽማለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ሰላሙ አለይኩም ወረህመቱላህ ወበረካቱ።